በብልጽግና መንግስት የተከሰሱት እነ ጀዋር መሐመድ የችሎት ዳኛው ከችሎት እንዲነሳ ጠየቁም። 11 ተከሳሾች ዛሬ ባቀረቡት ባለ 7 ገጽ አቤቱታ ዳኛው ነፃ፣ ፍትሐዊና ገለልተኛ አይደሉም፣ የእኛን ጉዳይ ነፃ ሆነው እያዩ አይደለም ብለዋል። የችሎት ዳኛው ትክክለኛውን ፍትህ ይሰጠናል የሚል እምነት የለንም ያሉት ተከሳሾች ዳኛው በሌላ ገለልተኛ ዳኛ እንዲተካ ጠይቀዋል። ዳኛው የነ ጀዋር መሐመድን አቤቱታ ከተመለከቱ በኋላ አቤቱታውን ተቃውሞ ከችሎቱ አልነሳም ብለዋል። ከተከሳሾቹ ጠበቆች መካከል የሕግ ጠበቃው አቶ ቱሊ ባይሳ የፍርድ ቤቱን ውሎ በተመለከተ የሰጡት አስተያየት እነሆ።
የእነ አቶ ጀዋር መሐመድ 14 ሰዎች በተጠረጠሩበት ወንጀል የአቃቤ ሕግ ምስክሮችን በቅድሚያ ምርመራ ላይ ለመስማት ነበረ። ባለፈው ቀጠሮ ፍርድ ቤቱ 15 ምስክሮች እንደሚቀርቡ አቃቤ ሕግ ከገለጸ በኋላ አምስቱን በክፍት ችሎት፣ ይቅርታ፣ 10ሩን በክፍት ችሎት፣ አምስቱ ደግሞ ከመጋረጃ ጀርባ ሆኖ ማንነታቸው ሳይገለጽ የምስክርነት ቃል እንዲሰጡ ፍርድ ቤቱ ትዕዛዝ አስተላልፈው ነበር። ዛሬ እንግዲህ ይሄን ለመስማት ነበር ቀጠሮ ተያዘው። በዚሁ መሰረት ዛሬ ከሰዓት በኋላ ተጠርጣሪዎች 14ቱም ተጠርጣሪዎች ከ11 ጠበቆቻቸው ጋር ፍርድ ቤት ቀርበው ነበረ። ነገር ግን የክስ የምስክር መስማት ሂደት ከመጀመሩ በፊት ተከሳሾች አቤቱታ አለን በማለት በዛሬው ዕለት የተጻፈ 7 ገጽ አቤቱታ ለፍርድ ቤቱ አቀርበዋል። የአቤቱታው ጭብጥም የችሎት ዳኛው ከችሎት እንዲነሱልን እንጠይቃለን የሚል ነው። ይህንን ያቀረቡበት ምክንያት ዳኛው ነጻ፣ ፍትሃዊና ገለልተኛ አይደሉም፣ የእኛን ጉዳይ በነጻ ነጻ ሆኖ እያዩ አይደለም፣ የተለያዩ ጫናዎችና ጣልቃ ገብነቶች በዚህ ሂደት ላይ እያየን ስለሆነ ከዚህ ዳኛ ለወደፊቱ ትክክለኛ ፊት ይሰጠናል ብለን እምነት ስላጣን ዳኛው ከችሎት ይነሳልን እና በሌላ ዳኛ ይተካልን የሚል ማመልከቻ ስላቀረቡ ዳኛውም የቀረበውን ማመልከቻ ከተመለከቱ በኋላ ተጠርጣሪዎቹ ያቀረቡት ማመልከቻ ትክክል አይደለም፣ እውነትም አይደለም፣ ይሄ አልተፈጸመም፣ ሊፈጸምም አይችልም። ስለዚህ ከችሎት መነሳት አልነሳም፣ ችሎቱን እመራዋለሁ፣ እቀጥላለሁ በማለት ብይን ከሰጡ በኋላ ተጠርጣሪዎች ያቀረቡት ማመልከቻና ዳኛው የሰጡት ብይን በሌላ ዳኛ ታይቶ ዳኛው ከችሎት መነሳት አለባቸው የለባቸውም በሚለው ላይ ትዕዛዝ እስከሚሰጡ መዝገቡ ለጊዜው ተዘግቶ ተጠርጣሪዎች ባሉበት እንዲቆዩና ሌላ መጥሪያ ሲደርሳቸው ችሎት እንደሚቀርቡ በመግለጽ መዝገቡን ዘግቶ ግራ ቀኙን አሰናብተዋል ማለት ነው። በደፈናው አቃቤ ሕግ ምስክሮች መቅረባቸውን ገልጸው ነበር። ግን ስንት እንደሆኑ እና ማን ማን እንደሆኑ ለፍርድ ቤቱም አልተገለጸም። ምክንያቱም ይሄ ማመልከቻ ስለቀረበ ሁሉም ሰው ወደ ማመልከቻው የሁሉም ሰው attention እና ጉጉት ወደ ማመልከቻው ስለዞረ ወደ ምስክሮቹ ማን ማን እንደሆኑ ስንት እንደሆኑ አልታወቀም። 7 ገጽ ነው እንዳልኩት በጣም ሰፊ እና እጅግ በጣም የተብራራ ምክንያት ነው ያቀረቡት። አንደኛው ምንድነው? አቶ ጀዋር መጀመሪያ ቀን እኚህ የተከበሩ ዳኛ ፊት ሲቀርብ ዳኛው የፌዝ ሳቅ እየሳቁ አገኘሁ ወይም በእጄ ገብተሃል በሚመስል ሁኔታ ስለሳቁብኝ ይሄ ደግሞ እኚህ ዳኛ ትክክለኛ ፊቴ ከእንግዲህ በኋላ ይሰጡኛል ብዬ እንዳላምን አድርጎኛል የሚል ነው አንደኛው። ሌላኛው ደግሞ የመሰማት መብታችንን ዳኛው በተለያዩ ጊዜ ከዚህ በፊት የፖሊስ የጊዜ ቀጠሮ ላይ ሂደቱን ሲመሩ በነበሩበት ጊዜ የመሰማት መብታችንን በጣም ያጣብቡብን ነበረ። የተጠርጣሪዎችን መብት እና የተጠርጣሪ ጠበቆች የሚያቀርቧቸውን መከላከያ ምክንያቶች በአግባቡ አዳምጠው በትዕግስት ማስጨረስ ሲገባቸው ያልተመጣጠነ ጊዜ እየሰጡ ስለሆነ ሂደቱ ሚዛናዊ አይደለም የሚል ነው። በሌላ በኩል ደግሞ አሁን የቅድመ ምርመራ ሂደት ነው የተጀመረው። በዚህ ቅድመ ምርመራ መሰረት ተጠርጣሪዎች የተጠረጠሩበት ብሎ አቃቤ ሕግ ያቀረበው ማመልከቻ ለተጠርጣሪዎች አልደረሰም። ይሄም ይድረሰን ብሎ ሲጠይቁ ዳኛው መድረስ የለበትም ብሎ ትዕዛዝ ሰጥቷል ባለፈው ቀጠሮ ላይ። ሌላው ደግሞ ምስክሮቹ አምስት ምስክሮች ከመጋረጃ ጀርባ ሆኖ ቃላቸው መስጠት አለባቸው በሚለው ላይ መከራከር ነበረብን። ይሄ ጉዳይ ለዚህ የሚያበቃ አይደለም። በሕጉ የተቀመጡትን መስፈርቶች የሚያሟላ መሆን አለመሆኑ በግራ ቀኙ ክርክር ተደርጎበት ፍርድ ቤቱ መወሰን ሲገባው የአቃቤ ሕግ ማመልከቻና ጥያቄ ብቻ መሰረት አድርጎ አምስት ምስክሮች ከመጋረጃ ጀርባ ሆኖ እንዲመሰክሩ ማድረጉ ፍርድ ቤቱ ነጻ፣ ገለልተኛና ሚዛናዊነት የሚጎለው ስለሆነ ከእንግዲህ በኋላ ከእሳቸው ፊት አንጠብቅም የሚል ነው። ሌላ ጉዳይ በአንክሮት ያነሱት ነገር ምንድነው? የሚዲያ ጉዳይ ነው። ሚዲያ እንግዲህ ከዚህ በፊትም ሲዘገብ እንደነበረው ችሎት ገብቶ እየተከታተሉ ነው። ግን የሚገቡት ሚዲያዎች የመንግስትና ከመንግስት ጋር በቅርበት የሚሰሩ ሚዲያዎች ስለሆኑ ችሎቱ ለሚዲያ ክፍት ከሆነ የመንግስትም የግልም የውስጥም የውጭ ሚዲያዎች ገብቶ እንዲዘግቡ እንዲደረግልን፣ ዝግ ከሆነ ደግሞ ለሁሉም ሚዲያ ዝግ እንዲደረግ ተብሎ በተጠርጣሪዎችና በጠበቆቻቸው በኩል ቅሬታ ሲቀርብ ነበረ። የተከበሩ ዳኛ እዚህ ላይ ከዚህ በፊት ትዕዛዝ ሲሰጡ አንደኛ ጠበቆች ሌሎች ሚዲያዎች ስለመከልከላቸው የሰሚ ሰሚ እንጂ ተጨባጭ ማስረጃ የላቸውም። ሁለተኛ ነገር ደግሞ ጠበቆች የሚዲያዎቹ ውክልና ስለሌላችሁ ስለእነሱ መናገር አትችሉም በማለት ብይን ሰጥተው ነበረ። ነገር ግን በተጠርጣሪዎች እና በጠበቆቻቸው አመለካከት ይሄ ክርክር የ public interest ያለበት ነው። የውክልና የሚያስፈልግ ጉዳይ አይደለም። ሚዲያዎች የሚዘግቡት ለደንበኞቻችን ነው። ያ ከሆነ ደግሞ ሚዛናዊነቱን እንዲጠብቅ የሁሉም ሚዲያ ገብቶ እንዲዘግብ ወይ ደግሞ ለሁሉም ዝግ እንዲሆን ሲባል ይሄንን አልተቀበሉትም። በሌላ በኩል ደግሞ ዳኛው ከዚህ በፊት ሲናገር እኛም እንደ ማንኛውም ሰው ሚዲያውን እንከታተላለን። ገብተው የሚዘግቡት ሚዲያዎች ሚዛናዊ በሆነ ሁኔታ እየዘገቡ ስለሆነ የምታቀርቡት ጥያቄ ተገብነት የለውም የሚል መደምደሚያ ስለሰጡ አሁን ተጠርጣሪዎቹ ዳኛው በራሳቸው የምስክርነት ቃል እየሰጡ ስለሆነ አናምናቸውም የሚል ነው። ሌላው ደግሞ ዳኛው ከዚህ በፊት በነበረው ክርክር ላይ የግራ ቀኙ መከራከሪያ ካዳመጡ በኋላ 2 ቀን አካባቢ ችሎቱን አቋርጦ በመውጣት እኛ ከማናውቀው ሰው ጋር በመመካከር ብይን ሰርተው ወደ ችሎት ተመልሰው ብይኑን ያነቡልን ነበረ። ይሄ ደግሞ በዳኝነት ሂደቱ ላይ ጣልቃ ገብነት እንዳለ ተረድተናል። ስለዚህ እኚህ ዳኛ በራሳቸው በሕጉና በራሳቸው ሕሊና ብቻ እየሰሩ አለመሆኑን ስለተገነዘብን ከእንግዲህ በኋላ ከእሳቸው ፊት ስለማንጠብቅ ሌላ ዳኛ ይቀየርልን የሚል ማመልከቻ ነው በአጭሩ ያቀረቡት። በጣም ሰፊ ነገር ነው። እንዲህ አይነት ማመልከቻ ሲቀርብ ሕጉ የሚለው ምንድን ነው? ዳኛው የቀረበባቸው ማመልከቻ ወይም አቤቱታ ከችሎት ይነሱልኝ የሚል ማመልከቻ ሲቀርብባቸው ዳኛው የቀረበውን ማመልከቻ ከተመለከቱ በኋላ የቀረበው ምክንያት በቂና አሳማኝ ከሆነ ወይም ደግሞ ከእንግዲህ በኋላ እነዚህ ሰዎች ከኔ ላይ እምነት አጥተዋል የሚል መደምደሚያ ላይ ከደረሱ በራሳቸው በገዛ ፈቃዳቸው ከችሎት መነሳት እንደሚችሉ ሕጉ ይደነግጋል። በሌላ መልኩ ደግሞ አይ የቀረበው አቤቱታ ወይም የቀረበው ምክንያት አያሳምነኝም፣ ከችሎቱ መነሳት አልችልም ወይም አልፈልግም፣ ችሎቱን እመራዋለሁ፣ እቀጥላለሁ የሚሉ ከሆነ ደግሞ ዳኛው ይሄንኑ መዝገቡ ላይ ያሰፍራሉ ይላል። ከዛ በኋላ ደግሞ ሬጅስትራር መዝገቡን ለሌላ ዳኛ ይመሩና ሌላ ዳኛ እዚህ ላይ ያልተሰየሙ ሌላ ዳኛ በተጠርጣሪዎች በኩል የሚቀርበውን አቤቱታና ቅሬታ ዳኛው ከሰጡት ብይን ጋር እና ከሕጉ ጋር በማመዛዘን እንደዚሁም ከዚህ በፊት የነበረውን ሂደት ከፋይሉ በመገንዘብ ምናልባት አስፈላጊም ከሆነ ከተጠርጣሪዎች በመጠየቅ ይህንን አሟልተው ሌላ ዳኛ እኚህ ዳኛ ከችሎቱ መነሳት አለባቸው የለባቸውም የሚለውን ብይን ይሰጣሉ። ያ ብይን ከተሰጠ ምናልባት እኚህ ዳኛ ተመልሰው የሚቀጥሉበት ሁኔታ ሊኖር ይችላል፣ ወይ ደግሞ እሳቸው እነሱና ሌላ ዳኛ ሊተካ ይችላል። ከዛ በኋላ ፋይሉ ተንቀሳቅሶ ከቆመበት ይቀጥላል ማለት ነው፣ ተጠርጣሪዎች መጥሪያ ከደረሳቸው በኋላ።